እና እዛ ሀገር የተወለደች ያደገች ልጅ ነች። ጥያቄ ትጠይቀኛለች እና ጥያቄው መሀል ምን አለች? እኔ ኢትዮጵያን በጣም ነው የምጠላት አለች። እንደ ኢትዮጵያ የምጠላው ሀገር የለም አለች። ደስ ይላል እንደዚህ ስትሰሙ ያስደስታል። በቃ እኔ በጣም ተበሳጨው። እንደው አልመታት ነገር የሰው ሀገር ነው ብዬ ነው፣ እዛው ያስቀሩኝስ ብዬ ነው። እና እንዴ ምን ማለትሽ ነው? እንዴት እንደዚህ ትያለሽ አልኳት። አይ እኔ ኢንተርኔት ላይ ባገኘሁት መረጃ እንደ ኢትዮጵያ ሕፃናት የሚደፈሩበት ሀገር የለም እና በጣም ነው የምጠላት ኢትዮጵያን አለች። ነገሩ ቢከብደኝም ግን ኢትዮጵያዊነቴ ደግሞ ቆረቆረኝና ደግሞ ደቡብ አፍሪካ ቁጭ ብለሽ ኢትዮጵያን ልትወቅሽ ነው። እንደ ደቡብ አፍሪካ ወንጀል ያለበት ሀገር የለም። በነገራችን ፖሊስ ጣቢያ ራሱ ይዘረፋል። ፖሊስ ጣቢያ። ታዲያ እንደዚህ አይነት ሰው በየቀኑ የሚገደልበት ሀገር እንዴት እንደዚህ ትያለሽ? ደቡብ አፍሪካ አይብስም ወይ አልኳት። ሕፃኗ ምን አለች ይመሰላችሁ? ደቡብ አፍሪካ እኮ ስሟ መጽሐፍ ቅዱስ ላይ የለም አለች። ኢትዮጵያ እጆቿን ለዚህ ምን መልስ እንሰጣለን? እውነት እኮ ነው። ስብሐተ እግዚአብሔር 24 ሰዓት የማይቆምባት ሀገር ነች። እግዚአብሔር ቸገረው። ቤት ውስጥ ሆነን የጠፋን ሰዎች ጉዳይ ማለት ነው። መብራት አበራች ሴቲቱ ይላል። ቆሻሻውን ጠርጋ ሰበሰበች። ከቆሻሻው መሀል ያንን ሳንቲም ፈልጋ አወጣችው ይላል። እግዚአብሔር ሁላችንን ካለንበት ቆሻሻ ውስጥ ፈልጎ ያውጣል። አንዳንድ ሰው አይ እኔ ቤተ ክርስቲያን ባልሄድ ይሻለኛል፣ ቃሉን ባልሰማ ይሻላል፣ መመላለስ ነው እንጂ መመለስ አልቻልኩም፣ ሕይወቴ መለወጥ አልቻለም፣ ስለዚህ ከሚፈረድብኝ በቃ ቤተ ክርስቲያኑ ቢቀር ብሎ ተስፋ የሚቆርጥ ሰው አለ። እንዳትቆርጡ ምዕመናን። ምንም ኃጢአተኞች ብንሆን፣ ምንም ክፉዎች ብንሆን ከቤተ ክርስቲያን መቅረት የለብንም። ምክንያቱም እግዚአብሔር አንድ ቀን ከቆሻሻው መሀል ፈልጎ ያወጣናል። ሁላችንም በቸርነቱ ያወጣል። እሱን ተስፋ አድርገን እኮ ነው የምንመላለስ። መብራት አበራች ይላል። ሕግህ ለመንገዴ መብራት ነው ለእግሬም ብርሃን ነው ይላል። በቃሉ መብራትነት ፈልጋ አወጣችው። ሌላው እዚህ ላይ የምንማረው ምዕመናን፣ ይህን ሳንቲም ከቆሻሻው መሀል አወጣችው የሚለው ላይ ቤተ ክርስቲያን ውስጥ ጥሩ ሰዎች አሉ፣ ደግሞ ክፉ ሰዎች አሉ። የሉም? ጥሩ ካህናት አሉ፣ ጥሩ ያልሆኑ ካህናት አሉ። የሉም? አሉ። ጥሩ ሰባኪ አለ፣ ክፉ ሰባኪ አለ። ጥሩ የደብር አለቃ አለ፣ ክፉ የደብር አለቃ አለ። ቤተ ክርስቲያን ውስጥ ጥሩ ርኅሩሃን የሆኑ ቸር የሆኑ አባቶች አሉ፣ ደግሞ የሚዘርፍ የሚሰርቅም ይኖራል። ይህ አዲስ ነገር አይደለም። ክርስቶስ 12 ሐዋርያት ነበሩት። ከ12ቱ ሐዋርያት አንዱ ይሁዳ ሌባ ነበረ ይላል መጽሐፍ ቅዱስ። ምን ነበረ? ሌባ ነበረ ይላል። ግን ገንዘብ ያዥ እሱ ነው። ደግሞ ይገርማችሁ ክርስቶስ ገንዘብ ያዥ ያደረገው ማን ነው? ሌባው። አሁን እናንተ ሌባ እንደሆነ የምታውቁትን ሰው ገንዘብ ያዥ እናደርጋለን እኛ? ክርስቶስ ግን ሌባ መሆኑን እያወቀ ገንዘብ ያዥ አደረገው። እንዴት እንዲህ ያደርጋል? ሌቦች እንኳን ሌቦች ዘበኛ ሲቀጥሩ የሚቀጥሩት ዘበኛ ሌባ የሆነ ሰው ወይስ ታማኝ የሆነ ሰው ነው? ክርስቶስ ለምንድን ነው ሌባ እንደሆነ እያወቀ ይሁዳን ገንዘብ ያዥ ያደረገው? ቤተ ክርስቲያን ሙዳየ ምጽዋቷን በሚዘርፉ ሰዎች እድሜ ልክ እንደምትሰቃይ ለማስረዳት ነው። እኔ እያለሁም ሌቦች አሉ፣ በኋላም ሌቦች ይኖራሉ፣ እንዳይገርማችሁ ለማለት ነው። እና ክፉ ሰው ስናይ አንዳንዴ ቤተ ክርስቲያን ውስጥ እንደው ምን አለ እንደው እግዚአብሔር እንደው ቤትህን ብታጸዳ፣ እንደው እንደዚህ እንደዚህ አይነቶቹ ሰዎች ጠርገህ ጠርገህ ብታስወጣቸው የሚል ሰው አለ። አንዳንድ ሰው ደግሞ ጠርጋ አስወጣ አይልም፣ እሱ ግን ይወጣል። ካህናቱ እንዲካረጉ፣ ሰባኪው እንዲካረገ፣ ቄሱ እንዲካረጉ ሁለተኛ ቤተክርስቲያን አልደርስም የሚሉ ሰዎች አሉ። ሁለቱም ተሳስተዋል። ምዕመናን፣ ጠርጋ አስወጣ ማለትም ከባድ ነው። እግዚአብሔር ጠርጌ ላስወጣ ካለ፣ ቤቴን ላጽዳ ካለ እኛንስ ይለቀናል? እኛ ንጹህ ነን እንዴ? አይደለም። እስቲ ከኔ ጋር በሉ፣ ቤተ ክርስቲያን። አይ ደከማችሁ መሰለኝ። በሏ ታዲያ። ሐኪም ቤት ናት እንጂ ፍርድ ቤት አይደለች። ቤተ ክርስቲያን ምንድን ነች? ቤተ ክርስቲያን ሐኪም ቤት ከሆነች እኛ ምንድን ነን? ምን ታካሚ ትላላችሁ? በሽተኞች ነን። ታሳምሩታላችሁ። ንስሐ እየገባን ከሆነ ታካሚዎች ነን። እየቆረብን ከሆነ ታካሚዎች ነን። አለዚያ ምንድን ነን? አይሰማም። የዛሬው ሰባኪ መጥቶ በሽተኛ ነን እንዳትሉ። እኔም በሽተኛ ነኝ፣ አይዟችሁ። እኔም በሽተኛ ነኝ። በሽተኛ ከሆንክ ለምን ቆመህ ትሰብካለህ ካላችሁ፣ በሽተኞችም እኮ ሆስፒታል ሲቆዩ እንደ ዶክተር ያደርጋቸዋል አይደል? ነው አይደለም? እና እኛ ብዙ መርፌ የተወጋን በሽተኞች ነን። እግዚአብሔር በቸርነቱ ይማረን። የሚገርመው በሽተኛ ቤተክርስቲያን ውስጥ ሆስፒታል ናታ ለቅዱስ ዮሐንስ አፈወርቅ ሐኪም ቤት ነች። ቤተክርስቲያን ውስጥ እንዴት ኃጢአተኛ ሰው ይኖራል ማለት ሆስፒታል ውስጥ እንዴት በሽተኛ ይኖራል እንደማለት ነው። አንዳንድ ሰውም ቤተክርስቲያን ውስጥ ክፉ ሰው ሲያይ አሁን እንዲህ አይነት ሰው መኖር አለበት ቤተክርስቲያን ውስጥ ይላል። ሆስፒታል ስትሄዱ በጣም የታመመ ሰው ስታዩ እንዲህ አይነት በሽተኛ መኖር አለበት ትላላችሁ። ድሮ ካላመመው ምን ይሰራል ሆስፒታል? ሁላችንም በሽተኞች ነን። እግዚአብሔር በቸርነቱ ይፈውሰን። በሽተኛ ለበሽተኛ እንደሚያዝን ግን ኃጢአተኛም ለኃጢአተኛ ማዘን አለበት። እኛ ችግሩ እኛ የምንሰራውን ኃጢአት እንኳን ሌላ ሰው ሲሰራው ደስ አይልም፣ ደስ አይልም። በጣም ነው የምንበሳጨው። አሁን እዚህ ጉባኤ እየተማርን የአንድ ሰው ሞባይል ቢጮህ ምን እንላለን? አይ እንደው ሰው ቤተክርስቲያን መጥቶ እንኳን እንደው ስልኩን አይዘጋም እንላለን። የእኛ ከጮኸ ግን የስራ ጉዳይ ነው አይደል? አስቸኳይ ነው። ሰዎች አብረው ኃጢአት ሰርተው እኮ ይተሳሰባሉ። አብረው ሲሰክሩ ያደሩ ወጣቶች ጠዋት ሲገናኙ አንተ እንዲህ ሰካራም ነህ እንደ ይላል። አብረው አመንዝረው ወንዱ ሴቷን፣ ሴቷ ወንዱን ይታዘባል። እኔስ እሺ እሷ ምን ሆና ነው ሴት ልጅ አይደለች እንዴ ይላል። እርስ በርስ የምንፈርደውን ያህል ስላልፈረደብን ስሙ የተመሰገነ። አቤት አሁን ለአንተ ኃጢአት አንቺ፣ ለአንቺ ኃጢአት አንተ ፍረድ ቢባል እዚህ ምድር ላይ ሰው ይኖራል? ቀንጥሰን ነው የምንጨርሰው። እና የሳንቲም ቤት ውስጥ ስላለ ነው የቆየው። ምንም ንጹሕ ባንሆንም ምንም ቆሻሻ ውስጥ ብንሆንም ቤተ ክርስቲያን ውስጥ መቆየት ተስፋ አለው። አንድ ቀን እግዚአብሔር ከቆሻሻው መሀል ያወጣናል፣ ሁላችንን ያወጣል። አንዳንድ ሰው ደግሞ ክፉ ሰው ሲያይ የቤተ ክርስቲያን አባቶች እንዲያደርጉ እንዲህ መቼ ስማቸው አያምርም። ሰይጣንም ደግሞ የአባቶችን የቤተ ክርስቲያን ሰዎችን ስም በጣም እንዲጠፋ የሚያደርገው ሰው ንስሐ እንዳይገባ ስለሚፈልግ ነው። ሌላ ታሪክ የለውም። ከምስጢራተ ቤተክርስቲያን እንድትለይ ስለሚፈልግ እና ሲሰማ አንዳንድ ሰው እኛ ከእነሱ እንማራለን ሁለተኛ አልመጣም ብሎ ከቤተ ክርስቲያን ይራቃል። የሚጎዳው ግን ራሱ ነው። ይገርማቸዋል። እዚህ ኦሪት ዘፍጥረት ላይ አንድ በጣም አስገራሚ ጉዞ ተካሂዷል። በዓለማችን ወደር ያልተገኘለት የመርከብ ላይ ጉዞ ነው። ዓለም ላይ ያሉ እንስሳት ሁሉ ሁለት ሁለት ሆነው በመርከብ ተሳፍረው ነበር። በማን ዘመን? በኖህ ዘመን። እና እዚያ መርከብ ውስጥ ይገርማቸዋል አብረው ሊቀመጡ የማይችሉ እንስሳት ሁሉ አብረው ነበሩ። ለምሳሌ በግና ጅብ አብረው ነበሩ። ዛሬ አሁን በግና ጅብ አብረው ይቀመጣሉ? በኖህ መርከብ ውስጥ ግን አብረው ነበሩ። ለምን? ጅብ ተነስቼ በግን እበላለሁ ካለ ኖህ ከመርከብ አውጥቶ ምን ይለዋል? ስለዚህ ምራቁን እየዋጠ ቢሆን አርፎ ነው ቁጭ ያለ ተቻችለው። ይህች መርከብ የቤተ ክርስቲያን ምሳሌ ናት። ምዕመናን፣ የቤተ ክርስቲያን ምሳሌ። ልዩነት ግን አለው ይላል ቅዱስ ዮሐንስ አፈወርቅ። ልዩነቱ ምንድን ነው? ወደ ኖህ መርከብ ጅብ ሆኖ የገባው ሲወጣም ጅብ ነው። ወደ ኖህ መርከብ ተኩላ ሆኖ የገባው ሲወጣም ተኩላ ነው። ወደ ቤተ ክርስቲያን ግን ጅብ ሆነው ገብተው ጾመኛ ሆነው የወጡ ሰዎች አሉ የሉ? አሉ። ስንገባም ጅብ ስንወጣም ጅብ ከሆነ ግን እግዚአብሔር በቸርነቱ ይመልሳል። እዚያ መርከብ ውስጥ ግን እንስሳቱ ተቻችለው የቆዩት ለምን መሰላችሁ? ኖህ ከመርከብ አውጥቶ እንዳይጥላቸው። የኛ የሰባኪያኑ የኛ የካህናቱ ምግባር ምንም የከፋ ቢሆን ምዕመናን ከመርከቡ እንዳትወጡ። ውጭ የሚጠብቃችሁ ይከፋል። ከቤተ ክርስቲያን በመለየት የሚገጥማችሁ ይከፋል። መርከብ ስለሆነ ሩቆ ነው መሰለኝ፣ እኔ በአውሮፕላን ልመስልላችሁ። እኔ እዚሁ አካባቢ ነው ሰፈሬና በአውሮፕላን በዚህ 10 ያልፋል አይደል? ይረብሻል። አሁን በአውሮፕላን እዚህ ያለነው በሙሉ ተሳፍረን ብንሄድ እንደ እዚያ አውሮፕላን ውስጥ ድንገት አስተናጋጆቹ ምግብ አቅራቢዎቹ ቢገላምጡን ቢሰድቡን ወራጅ አለ እንላለን? መልሱልኝ። አንጀት እያረረ ቁጭ ነው የምትለው። ምክንያቱም ከአውሮፕላን መውረድ መከስከስ። ስለዚህ በረራው እስኪጠናቀቅ ድረስ እየተብከነከንክም ቢሆን ትጨርሳታል። ከቤተ ክርስቲያን መውጣት ማለት ከአውሮፕላን ወራጅ አለ ከማለት የከፋ ነው። ምክንያቱም ከዚያ ብትወርድ ተከስክሰ በስጋ ነው የምትሞተው። ከቤተ ክርስቲያን መውጣት ግን በነፍስ ነው። ከነፍስ ሞት ይሰውረን እግዚአብሔር። ስለዚህ ምዕመናን ይህ ሳንቲም ቤት ውስጥ ሆኖ እንደጠፋ ቤተ ክርስቲያን ውስጥ ሆነን የጠፋን ሰዎች ቃሉን እየሰበክን እየዘመርን እኛ እያስተማርን በእኛ ትምህርት ሁሉ ሰው ንስሐ እየገባ እኛ እኮ ልንጠፋ እንችላለን። ልክ እንደ አይሁድ የተወለደ የአይሁድ ንጉሥ ወዴት ነው ሲባል አድራሻውን ተናግረዋል። እነሱ ግን ሄደው አልሰገዱለትም።
መርፌ የራሱን ቀዳዳ አይሰፋም ይላሉ አባቶቻችን። መርፌ ብዙ ቀዳዳ ይሰፋል፣ ግን ላዩ ላይ አንድ ቀዳዳ ላይ እሷን ይሰፋል። መርፌ የሆንን ሰዎች አሉ። ሌላውን መምከር የምንችል ራሳችን የማይመክር። ጥሩምባ ነፊ ቀብር አይገኝም ይባላል። ሰምታችኋል? ጥሩምባ ነፊ አሁን በሌሊት ይጮሃል። አቶ ገሌ ሞተዋል ቅበሩ ይላል። እሱ ይቀብራል? አይ ሌሊት ነው የተነሳው ብሎ ይተኛል። እንዲህ ቆመን የምንናገረው ላንኖረው ልንጠፋ እንችላለን። ግን እግዚአብሔር አንድ ቀን ከቆሻሻው መሃል ሁሉም ፈልጎ ያወጣል፣ በቸርነቱ ያወጣል። ወደ መጨረሻው ልምጣላችሁ። ሶስተኛ የጠፋው ልጅ ነው። እንግዲህ በጉ ከቤተ ክርስቲያን ሳያውቁ የራቁ ሰዎች ናቸው። ሳንቲሙም ደግሞ እዚያው ቤተ ክርስቲያን ውስጥ ሆኖ የጠፋ ሰው ነው ብለናል። ሶስተኛው የጠፋው ልጅ ግን አውቆ ነው የጠፋው። አባቱን የሚደርሰኝን ገንዘብ ስጠኝና ልሂድ አለ። ከቤተ ክርስቲያን ሳያውቁ የራቁ እንዳሉ አውቀው ደግሞ ልውጣ ብለው የወጡ ሰዎች አሉ። ይህ ልጅ አባቱ ቤት ሆኖ አንዴ ውሃ ቅዳ፣ አንዴ እንጨት ፍለጥ፣ አንዴ ከብቶቹን መልሳቸው፣ አንዴ እሳቱን አንድደው፣ በጊዜ ግባ፣ አታምሽ፣ እንዲህ ልበስ፣ እንዲህ አትልበስ መባል ሰልችቶት እንደተማረረው ከቤተ ክርስቲያን ጾም ሰልችቷቸው፣ ጸሎት ሰልችቷቸው፣ ቅዳሴው ረዘመ ብለው ምንኩስናው ከበደን ብለው የወጡ ሰዎች አሉ ብዙ። እግዚአብሔር በቸርነቱ ይመልሳቸው። ጾም በጾም አንዳንድ ሰው ሌላውን ሁሉ ወዶ ጾም ግን የማይመቸው ሰው አለ። እስቲ ምዕመናን ጾም ትወዳላችሁ አትወዱ? ትወዳላችሁ። ጎሽ ጥሩ ነው። ጾም ሲገባ ነው ሲወጣ ነው እንኳን አደረሳችሁ የምትባባሉ? አንወሻሽ። ሲወጣ ነው ፈገግ ምንለው አይደለ? በጣም ይገርማል። አሁን ከፊታችን አለ በ20 የምናከብረው አይደል? ምንድን ነው ጾም ሊገባ አንድ ቀን ሲቀር? መልሱልኝ እንጂ ብቀላ ነው ቅበላ? አያያዙ ብቀላ ይመስላል፣ ግን ቅበላ ነው። ገና እኮ እንደው እኔ አንዳንድ ሰው እንደውም ቢቻል ለዓርብና ረቡዕ ጾም ራሱ ቅበላ ቢኖር ደስ ይላል። ማክሰኞና ሐሙስ ቅበላ ብሎ ቢበላ ደስ ይላል። ውስጣችን የጾምን ጥቅም ስላልተረዳ እኮ ነው፣ ስላልተረዳ። ገና ጾም በገባ በአንድ ቀኑ ስንት ቀን ቀረው ሊፈታ የሚል ሰው ምን ማለት መሰላችሁ? አልተረዳ ነው። ከኔ ጋር በሉ። ጾም የስጋ ረሃብ የነፍስ ጥጋብ ነው። ቤተ ክርስቲያን ጾም ስታበዛ ረሃብ ያበዛች እንዳይመስላችሁ፣ ጥጋብ ነው ያበዛችሁ። ምግብ እኮ ነው ያበዛችሁ። በየአይነቱ እኮ ነው የደረደረችው፣ እንደሚጠቅመን ስለምታውቅ። እውነት ለመናገር እኔ የጠይቃት ነገረቻት በሉኝ እንጂ ፈርታን ነው እንጂ ቤተ ክርስቲያን እድሜ ልክ ብንጾም ደስ ይላታል። እድሜ ልክ ብንጾም። እስቲ አሁን አንድ ሰው ለሆነ ያህል ጊዜ ለአጭር ጊዜ በር ይቆለፍብህና ከአንድ ቤት ሳትወጣ ሳትበላ ሳትጠጣ ትንሽ ቆይና ስትወጣ ቪላ ቤት ይሰጣል ቢባል ይስማማል አይስማማም? ኧረ ሀብታም ሰፈር መጣሁ መሰለኝ። ይስማማል? ይስማማል። ኧረ ኮንዶሚኒየም ይሰጥሃል ቢባል ራሱ ይስማማል አይስማማም? አንጀቱ እስኪጣበቅ ይጾማል አይደለ? ህንፃውን ፈልጎ ሰው መንግስተ ሰማያትን ለመውረስ እድሜውን ሙሉ ቢጾም ያዋጣል አያዋጣም? ፈርታን ነው እንጂ ቤተክርስቲያን እድሜ ልክ ብንጾም የዚች መንፈሳዊ ቤተክርስቲያን ልጆች ስላደረገን ስሙ የተመሰገነ ይሁን። የንብላው ቤተክርስቲያን አይደለችም የኛ ቤተክርስቲያን። የሚገርማችሁ አንድ ሰው በጽኑ ደዌ ተይዞ ታሞ ሊሞት ትንሽ የቀረው የሚሞት ከሆነ እና የሚድን ከሆነ ሁኔታው ይታያል። የሚድን አይነት ከሆነ ይብላ ትላለች ቤተክርስቲያን፣ ስለታመመ ይብላ ትላለች። የሚሞት ከሆነ ግን ይጹም ነው የምትለው ቤተክርስቲያን። አይገርማችሁ? እስቲ የቀረውን እድሜውን እንደው ያማረ ያማረውን በልቶ ይሙት አትልም። ጾሞ ይሙት ነው፣ ትንሽ እንኳን ስንቅ እንዲኖረው በሰማይ ማለት ነው። ቤተክርስቲያን መንፈሳዊ ናት። ጾም ለስጋ ረሃብ ነው፣ ለነፍስ ግን ጥጋብ ነው። በዚህ በዚህ የሚወጡ አሉ። ይሄ ልጅ ልውጣ አለ። አባቱ ቤት ቁጭ ብሎ አንዴ ውሃ ቅዳ፣ አንዴ እንጨት ፍለጥ፣ እንዴ ሰለቸው ወጣ። ከቤተ ክርስቲያን የወጡ ሰዎች አሉ። ግን ወጥተው የሚፈልጉትን ደስታ አያገኙም። ከእግዚአብሔር ተለይቶ ሰላም አለ? የለም። ከዚያች ከኖህ መርከብ እኮ የውሃውን መጉደል ለማየት ኖህ መጀመሪያ ቁራን ላከው ይላል መጽሐፍ። ቁራም በዚያው ቀረ። የቁራ መልእክተኛ ይባላል አይደል? እስካሁን። ከዚያ ኖህ ማንን ላካት? ርግብን ላካት። ማረፊያ ስላጣች ተመለሰች ይላል። ምን ስላጣች? ቁራ የታረፈ። እኔ ምን ቸገረኝ አላውቀውም፣ እናንተም አትጨነቁበት። ብቻ የሆነ እንግዲህ ሬሳው ላይ አርፏል ማለት ነው። ለቁራ ከመርከብ ውጭ ቦታ አለው።
በርግብ የተመሰሉ መንፈስ ቅዱስ ያደረባቸው ምዕመናን ግን ከቤተ ክርስቲያን ውጭ ሰላም የላቸው። ወጥተህም ሰላም አታገኝም። ወጥቶ ተቸገረ፣ ተራበ፣ የአሳማ ምግብ ለመብላት ይመኝ ነበር ይላል፣ የሚሰጠውም አልነበረም ይላል። ሰይጣን ከቤተ ክርስቲያን ያስወጣህና የምትፈልገውን ደስታ ግን አይሰጥም። ይህን ጊዜ ወደ ልቡ ተመለሰ ይላል። በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸው? እኔ እዚህ በረሃብ ልሞት ነው አለ። አባታችን ማን ነው? ምዕመናን፣ የአባታችን ቤት ማን ናት? እንጀራ የሚተርፋቸው ሙያተኞች ደግሞ እነ ቅዱስ ሚካኤል ናቸው። ጽድቅ ተርፏቸው ለሌላው የሚያማልዱ ማለት ነው። እመቤታችን ናት። ፈትቲሙ በረከት አፉኪሙ ዘከርቤ ይላል ቅዳሴያችን። ለእኔ ለችግረኛው እስቲ የአፍሽን በረከት ቁረሽና ስጪኝ። ለድሃ ለችግረኛ ሰው ህብስትህን ቆርሰ ስጥ የለ ወይ ነቢዩ ይላል አባ ጊዮርጊስ። ቅዱሳን ናቸው እንጀራ የሚተርፋቸው፣ መምህራን ናቸው የተማሩትን የሚያስተምሩ፣ ካህናት ናቸው ቆርበው የሚያቆርቡ። እንጀራ የሚተርፋቸው ሙያተኞች ስንት ናቸው? ብዙ ናቸው ሙያተኞቿ ቤተ ክርስቲያን። ቅዱሳን ሲበዙ ቅር የሚለው ሰው ሙያተኛዋ ሲበዛ ቅር ያለው ሰው። ተነስቼ ወደ አባቴ ሄዳለሁ አለ። ቅዱሳንን ስታስብ ንስሐ ይመጣል አለ አይምሮ ላይ። ሙያተኞቹ ስንት ናቸው የአባቴ ቤት አለና ከዚያ ምን አለ? ተነስቼ ወደ አባቴ እሄዳለሁ። ገድል አንብቡ የምንላችሁ ለዚህ እኮ ነው ምዕመናን። የእግዚአብሔር ቅዱሳን ብዛታቸው ሲታይ፣ ሙያተኞቹ ሲታዩ ንስሐ ነው የሚመጣብን። ለካ እንዲህም አለ ትላለህ። ተነስቼ ወደ አባቴ እሄዳለሁ አለ። አባቴን እንዲህ እለዋለሁ፣ ልጅ ልባል አይገባኝም፣ ከአገልጋዮቹ አንዱ አድርገኝ እለዋለሁ አለ። ከአገልጋዮቹ አንዱ ያድርገን እግዚአብሔር። አባቱ ገና ከሩቅ ሳላየው ይላል። የሚገርማችሁ ይልቅ አሳማ ሲጠብቅ ነበር። ልብሱ ቆሽሿል፣ ይሸታል። ልብሴን ልታጠብ፣ ገላዬን ልታጠብ፣ ልብሴን ልቀይር ሳይል ከነሽታው ተነስቶ መጣ። አንዳንድ ሰዎች ወደ ቤተ ክርስቲያን ኑ ሲባሉ አይ እኔ ሕይወቴ ጥሩ አይደለም፣ ሱሰኛ ነኝ፣ ዘማዊ ነኝ፣ አመንዝራ ነኝ፣ የማስተካክለው ነገር አለ፣ ቆይ ልቆየ ለእኔ አይሆንም ይላሉ። የሚያስተካክለን ማን ነው? እግዚአብሔር። እሱ ደግሞ የፈለገ ብንሸት ብንቆሽሽ አይጸየፍም። ተነስቼ ወደ አባቴ እሄዳለሁ አለ። መጣ። አባትም ገና ከሩቅ ሳለ አየውና አዘነለት። ከየት እያለ አየው? እግዚአብሔር የሚያየን እዚህ ስንመጣ ብቻ እንዳይመስላችሁ፣ ሩቅ ሆነን እኮ ያየናል። ከሱ ርቀን በኃጢአት ውስጥ ሆነን ያየናል። አየና አዘነለት። ወደ እርሱ ሮጠና አቀፈና ሳመው ይላል። አባት በሩጫ ልጅ በእርምጃ። መሮጥ ያለበት ልጅ ነበር፣ ግን አባት ሮጠ። እግዚአብሔር እኛን ይቅር ለማለት የሩጫ ያህል ነው የሚቸኩለው። እኛ ግን ይቅር በለን ለማለት እንጎተታለን። እግዚአብሔር ይቅር ማለት ሳይሰለቸው እኮ እኛ ይቅር በለን ማለት ሰለቸን እኮ። እሱ መማር ሳይሰለቸው ማረን ማለት ሰለቸው። ሮጠና አቀፈና ሳመው። ልጅ ልባል አይገባኝም አለው። አባት ግን አልሰማውም። ከሁሉ የተሻለ ልብስ አምጡና አልብሱት፣ ለጣቱ ቀለበት፣ ለእግሩ ጫማ ስጡት፣ የሰባውን ፍሪዳ አምጡና ረዱለት። እግዚአብሔር ይቅር በለኝ ብለህ ከመጣህ ከሁሉ የተሻለ ልብስ የተባለ የመንፈስ ቅዱስን ጸጋ ያለብሳል። ለሁላችን ያለብሳል። ቀለበት አድርጉለት አለ። ቀለበት ማህተም ነው እንግዲህ። ድጋሚ በንብረቴ ላይ ይዘዝ አለ። ወራሽ ያደርግሃል እግዚአብሔር ይቅር በለኝ ብለህ ከመጣ። የሰባውን ፍሪዳ ረዱለት አለ። ሌላ ፍሪዳ የለውም። ይቅር በለኝ ለሚሉት የሚያርደው ፍሪዳ ስጋውና ደሙን ነው። ምዕመናን፣ ጫማ ለእግሩ ጫማ አድርጉለት አለ። ጫማ ማድረግ ከእባቡ ከጊንጡ ያድናል። በኃጢአት ድጋሚ እንዳይፈተን ኃይል ስጡታል። እግዚአብሔር ይቅር በለኝ ብለህ ከመጣ የእባብ የጊንጥ ሲሳይ እንዳትሆን ኃይልንም ያድልሃል። አቤት አሁን ስንተርከው ቀላል ነው። እዚህ መሀል ብዙ ወላጆች አላችሁ። አሁን እኛ ብንሆን እድሜ ልክ የለፋንበትን ሀብታችንን ልጃችን ወስዶ በአጭር ጊዜ በትኖ ባዶ እጁን ከስቶ ጠቁሮ ቆሽሾ ቢመጣ ሮጠን አቅፈን እንስመዋለን? ለነገሩ እንስመዋለን። መቼስ የወለደ አንጀት አይችልም አይደል? አዎ፣ መቼስ አንዴ ወልጄ ያለው ፈጣሪ በኃጢአቴ ነው ያመጣብኝ በናገባ እንለዋለን። ግን አስገብተንም አንለቀው። እንጀራ በበላ ቁጥር እኔ ከፈጣሪ ያገኘዋለሁ ብዬ ነው እንጂ የወጋ ቢረሳ ይኸው ታውቁታላችሁ።
ክርስቶስ ብቻ ነው። ገና ሚስማሩ ከእጁ ሳይወጣ የሚያደርጉትን አያውቁምና፣ እኛ ግን የቆየውን የዛሬ 10 ዓመቱን እንኳን ሲቆይ የረሳሁልሽ መሰለሽ እንዴ? ይቅር እንላለን፣ ግን አንረሳም። እግዚአብሔር ግን ይረሳዋል ኃጢአትህን። ይቅር በለኝ ካልከው እንዳልበደለ አድርጎ ያስብሃል። ኃጢአታችሁ እንደ ደም ብትቀላ እንደ ባዘቶ ትጠራለች። የደም ያህል ደም እንግዲህ ቀይነት የባህሪው ነው። እንደ የባህሪያችሁ እስኪመስል ኃጢአተኛ ብትሆኑ እረሳዋለሁ። የሁላችንን ኃጢአት ይርሳል። እሱ እንዲረሳው ግን እኛ ማስታወስ አለብን። የመጨረሻው ነጥብ ምዕመናን፣ ይህ ልጅ ወደ ቤት ከገባ በኋላ አባቱ ተቀብሎት ሳለ አምሽቶ ዘግይቶ ወንድሙ መጣ። ወንድሙ ሲመጣ ቤቱ እልልታ በእልልታ ሆነና ጠበቀው። ከዛ አንዱን ሕፃን ጠራና ምንድን ነው የምሰማው አለው። አይ ወንድም መጥቶ አባቴ የሰባውን ፍሪዳ አርዶለት ነው አለው ይላል። እነዚህ ብዙ መተርጉማን ሊቃውንት ስላሉ እንዳይታዘቡኝ፣ ግን እኔ ይሄ ሕፃን ራሱ ነገረኛ ይመስለኛል። ዝም ብዬ ሳስበው ወንድም መጥቷል አይበቃም? ይበቃል አይበቃም? ወንድም መጥቶ ምን ተደረገለት? ፍሪዳ አለ። የቱን ፍሪዳ? ያን ትልቁን ይላል። እንደው አንዳንድ ሕፃን ተንኮለኛ ነው። ተቆጣ፣ እንዲገባ አልፈለገም ይላል። አባትም ወጥቶ ለመነ ይላል። አሁን እግዚአብሔር የቸገረው ይኸውላችሁ፣ እነገሌ ሲገቡ እነገሌ ይወጣል። እሱ የሁላችንም አባት ነው። እገሌ ከመጣ ችግር የለውም ሌሎቹ ይቅሩ አይልም። የሁላችን ነው እሱ። ወጥቶ ለመነው፣ ግባ እባክህ። ወጥቶ የሚለምናቸው ሰዎች አሉ። ቤተክርስቲያን አልመጣም ብለው የሚለመኑ፣ ኧረ ነይ፣ ኧረ ተይ ግድ የለሽም ና እባክህ እባክህ የሚባሉ እግዚአብሔር የሚለምናቸው ሰዎች አሉ። ወጥቶ ለመነው፣ አልገባም አለ። እኔ እስከ ዛሬ እንደ ባሪያ ተገዝቼልህ ምን አረክልኛል? ፍየል እንኳን አርደህልኛል። ዛሬ ገንዘብህን ከጋለሞቶች ጋር በልቶ ይሄ ልጅህ ሲመጣ ፍሪዳ አረድክለታል። አቤት ይሄ ልጅ ቤት ውስጥ ሆኖ የበለጠ የጠፋው እሱ። አንደኛ እስከ ዛሬ እንደ ባሪያ ተገዛውልሃል። አንዳንድ ሰው እግዚአብሔር ቤት እያገለገለ እንደ ባሪያ የሚገዛም ይመስለዋል። እንደ ስራ የሚቆጥረው አለ። ምርር የሚለው እኛ አይደለን እንዴ ህንፃውንም ቢሆን ያሰራ ነው፣ ገንዘባችንን አውጥተን ያንን አጥሩንም ቢሆን ያሳጠር እኛ አይደለን እንዴ የሚል ሰው አለ። እግዚአብሔር ያንተን አጥር አጣሪነት ይፈልግ መሰለህ እንዴ? በእሳት ያጥረዋል እኮ ከፈለገ። እንደው ብምረው ብሎ እኮ ነው እድሉን የሰጠ። ህንፃ ቤተክርስቲያን ምናምን አሰርቶ የሚቸገር ሰው አለ ፈተና የሚሆንበት። እኔ አይደለሁ እንዴ? አንዳንዱ እንደውም እሱም ሳያሰራ አያቴ እኮ ነው ያሰሩት ይላል። ልብ ቢኖረን እኮ ህንፃ ቤተክርስቲያን አሰርተህ ስትጨርስ ምን ማድረግ እንዳለብህ ታውቃለህ? ሰሎሞን ያደረገውን ልንገርህ። ጠቢቡ ሰሎሞን ወርቅ የሆነ ወደር የማይገኝለት ህንፃ ሰራ ለእግዚአብሔር። ሰርቶ ሲጨርስ ምን አለ መሰላችሁ? ይቅርታ አድርግልኝ ያለው እግዚአብሔር። ሰማይ ከሰማይ በላይ ያለው ሰማይ አንተን ሊይዝህ አይችልም። እኔ የሰራሁልህ ቤት ምንኛ ያንስ ይሆን? ግን አቤቱ ወደ እረፍት ተነስ፣ አንተና የመቅደስ ታቦት፣ እንደው ከፈቀድክ ወዳዘጋጀውልህ እረፍት ስፍራ ግባ እባክህ። ሲገባህ ለእግዚአብሔር ቤት ያደረግከው ነገር በጣም ትንሽ ነው። ካልገባ ግን ትማረራለህ። ጀመሩ ደግሞ ሊለምኑ ነው፣ አዋጦ ሊሉን ነው ትላለህ። እንደ ባሪያ ተገዛውልህ። አንዳንድ ሰው እኔ ቤተክርስቲያን ቤተክርስቲያን ስል ነው ወደኋላ የቀረሁት የሚል ሰው አለ። ፍየል እንኳን አርደህልኛል አለ። የእኔ ጓደኞች ስንት ደርሰዋል፣ እኔ ግን እግዚአብሔርን ብሎ ወደኋላ የሚቀር ሰው አለ። አንተ ስለ ፍየል ታወራለህ፣ የእኔ የሆነ ሁሉ ያንተ ነው አለ። እግዚአብሔር ቤት በመምጣታችሁ ምን አገኛችሁ ከተባለ የእሱ የሆነ ሁሉ የማን ነው? የኛ ነው። እሱ ግን ለአባቱ ፍቅር የለውም፣ ለወንድሙም ፍቅር የለውም። ጠፍቶ ሲመጣ እንደው ከስቶ ይሆን ጠቁሮ ይሆን እስቲ ሊየው አላለ። ጭራሽ ገንዘብህን ከጋለሞቶች ጋር በልቶ ነው የመጣው አለ። አሁን ከጋለሞቶች ጋር ይብላው ከደናግል ጋር ይብላው አይቷል። ያው መቼ ሲያስበው ነው ብሎ በሰው ኃጢአት ሳናጣራ ምንፈርድ ከሆነ ቤተ ክርስቲያን ብንመላለስም እንደ ጠፋን ነው የሚቆጠረው። የመጨረሻው ነጥብ ምዕመናን፣ ከሁለቱ ከጠፋው ልጅና ቤት ውስጥ ካለው ልጅ አባቱን በጣም የተዳፈረው የትኛው ይመስላችኋል? መልሱልኝ። ያኛውማ ልጄ ተብዬ ልጠራ፣ ይሄኛው ግን አባቱን ከፍ ዝቅ አደረገው።
እውነት ለመናገር እግዚአብሔርን በጣም የምንዳፈረው ቤት ውስጥ ያለነው ሰዎች ነን። ውጭ ያሉት ሰዎች ይፈሩታል፣ ይንቀጠቀጣሉ። ቤት ውስጥ ያለነው ሰዎች ግን የማይለመደውን አምላክ እንለምድና የማትደፈረውን አንተ ይሁዳ ደፈረ ይላል ቅዳሴያችን፣ እንዳፈረዋል። ደግሞ ይህን ስናገር ዛሬ ለሚካኤል ልሳለም ብሎ የመጣ ቤተክርስቲያን ብዙም የማይመጣ ሰው ደስ ይለዋል እኮ። እኔም ለዚህ እኮ ነው ቀረብ ቀረብ ማለለው። ጎሽ የዛሬው መምህር ይላል። እችን ይዞ የሚሄድ ሰው አለ። በነገራችን መርጦ ጥሩ የተናገረው ቀረብ ማለት ጥሩ አይደለም አላልኩም። ምዕመናን፣ ቀረብ ማለት ምን እንደሚጠቅም ልንገራችሁ። መራቅ ደግሞ ጉዳቱ። ሐሙስ ዕለት ጌታችን ሊሰቀል አንድ ቀን ሲቀረው እንደሚሞት እንደሚሰቀል ተናገረ። ሲናገር ከሐዋርያት መካከል ለጥያቄም ለመልስም ለእምነትም ለክደትም አንደኛ ያለው ቶሎ የሚቸኩል ማን ነበር? ቅዱስ ጴጥሮስ። በረከት ይደርብን። ምን አለ መሰላችሁ? ጌታ ሆይ ሌሎች ሁሉ ቢክዱ እኔ አልክድህም አለ። ሌሎች ሁሉ ቢክዱ እኔ አልክድህም አለ። ጥሩ ነው አይደል አባባል? ግን ያጠፋው ራሱን ከፍ አደረገ ማለት ነው። ሌሎች ፈሪዎች ናቸው፣ እኔ ደፋር ነኝ። ራሱን ብቅ አደረገ፣ ሌሎቹን ዝቅ አደረገ። ስለዚህ ሌሎች ሳይክዱት ካደ። አልክድህም አለ። ዶሮ ሳይጮህ ስንቴ ትክደኛለህ? በፍጹም አለ፣ በፍጹም አልክድህም አለ። አሁን እኛ ብኖርም እንደዚህ ነን። እኔ አንገቴን እሰጣለሁ እንላለን። የሆነ ነገር ቢመጣ ግን ማን ይሰጣል አይሰጥም የሚለውን የሚያውቀው ማን ነው? እኔ የሁላችሁ ያደግኩበት እዚህ ከርቸሌ ሚካኤል ታውቁታላችሁ። አንድ ጊዜ ምን ሆነ፣ በጣም ልጆች ሆነ ከርቸሌ እያለ ወህኒ ቤት ውስጥ ታቦቱ ጉባኤ እየተደረገ አንድ መርሃ ግብር መሪ ቆሞ ይዘምራል። ከክርስቶስ ፍቅር የሚለየኝ ማነው ይላል። ይህን እየዘመረ እያለ ድንገት እስረኛ አመለጠና ቦታው ተኩስ በተኩስ ሆነ። ከዚያ መርሃ ግብር መሪ የለ፣ ዘማሪ የለ። እዛ አካባቢ መዝሙሩ ምን ነበር? ከአቅማችን በላይ ከመፈተን ይሰውረን እግዚአብሔር። የሆነ ነገር ቢመጣ ይታያል ማንነት። ጴጥሮስ አልክድህም አለ። ዶሮ ሳይጮህ ስንቴ ትክደኛለህ? አሁን ጴጥሮስ ይገርማቸዋል። ልክ ጌታን ሊያዝ ሲል ሞከረ ትንሽ ሊያስጥለው ከፍቅሩ ጽና 58 ዓመቱ ነው ጴጥሮስ የዛኔ 58 ዓመቱ ሆኖ ከወጣቶቹ ጋር ሊዋጋ ሞከረ። የሊቀ ካህናቱን ባሪያ የማልኮስን ጆሮን ቆረጠ። ሊቃውንቱ እንደሚነግሩን ጴጥሮስ የሰደደው ለአንገቱ ነበር፣ ግን የስራ ልምድ ስለሌለው ምኑን ቆረጠው? ጆሮን ቆረጠው። አሁን ልክ ጌታ ሲያዝ ጴጥሮስ ጥሎ እንዳይሄድ ክርስቶስን ይወደዋል። ቀረብ እንዳይል ደግሞ አብረው ይሰቅሉኝስ ብሎ ፈራ። ስለዚህ ይላል ጴጥሮስም ጌታን ከሩቅ ይከተለው ነበር ይላል። ከየት ይከተለው ነበር? ቤተ ክርስቲያን በሩቁ ነው የሚሉ ሰዎች ማለት ነው። ጧፍ ይሰጣሉ። አንዳንድ የሚዋጣ ነገር ካለ እናዋጣ ይላሉ። እነሱ ግን አይመጡ። ከሩቅ ሲከተለው በረደው። ሲበርደው እሳት ሊሞቅ ቁጭ አለ። ቁጭ ሲል ጥያቄ መጣ። አንተ ከሱ ጋር አልነበር? አንተ ከሱ አጣደፉት። የምትሉትን ሰውየውን አላውቀውም አለ። ማንን አላውቀው? አንተ የሕያው እግዚአብሔር ልጅ ነህ ያለውን ክርስቶስን ሰውየው አለው። እግዚአብሔርን ሰውየው ከሚያስብል ፈተና ይሰውረን። ምዕመናን ከቤተ ክርስቲያን ስትርቁ ጥያቄ ይመጣባቸዋል። አንቺ ኦርቶዶክስ አይደለሽ፣ አንተ ኦርቶዶክስ አይደለ፣ እንደዚህ እኮ ነው፣ እንደዛ እኮ ነው ሲሉ መልስ ስታጣ ፈጣሪውን ፍጡር ያስብለዋል፣ እግዚአብሔርን ሰውየው ያስብለዋል፣ ተማላጁን አማላጅ ያስብለዋል። ስትርቁ ከባድ ነው። ቀረብ ያለስ ምን ያገኛል ካላችሁ እንደ ጴጥሮስ ያልፈራ እስከ መስቀል ድረስ ያለ ፍርሃት የተከተለ ሐዋርያ ነበር፣ ቅዱስ ዮሐንስ ነው። ለሱ ቀረብ በማለቱ እዚያው መስቀል ላይ ወደር የሌለው ሽልማት ሸለመው። ይህ ሽልማት ማናት? እመቤታችን። እነኋት እናትህ። ሰው ሊሞት ሲል ያለውን ነው የሚናዘዘው። ቤት ካለው ቤቱን፣ ገንዘብ ካለው ገንዘቡን፣ አለዚያ ያለው ምንም ባይኖረው ልብሱን ተናዞ ይሞታል። ክርስቶስ ቤት እንዳይሰጠው ለዮሐንስ ቤት የለውም። ቀድሞም የተወለደው በበረት ነው። በኋላም የኖረው ለቀበሮዎች ጉድጓድ አላቸው፣ ለሰማይ ወፎች መሳፈሪያ አላቸው፣ እኔ ግን የለኝም ብሎ ቤት አይሰጠው ነገር ቤት የለውም። ገንዘብ እንዳይሰጠው የለውም። የተሸጠውም በ30 ብር ነው። የቀረችውን ልብሱን ደግሞ ልብሴን ቀደው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ይላል። ክርስቶስ ለዮሐንስ ለሚወደው ሐዋርያ የሚሰጠው ነገር ፈለገ፣ የመጨረሻ ስጦታ።
ቤት የለው፣ ልብስ የለው፣ ገንዘብ የለው። ምድር ላይ የቀረችው ቤቱ፣ ገንዘቡ፣ ንብረቱ፣ ልብሱ ማን ነበረች? እመቤታችን ነች። እና ምዕመናን ወደ ቤተ መቅደስ ቀረብ ያልነው ሰዎች እንደው ምንም ደፋሮች ሆነን ብታዩን ተስፋ አትቁረጡ። ቀረብ በማለታችን ቢያንስ የወላዲተ አምላክን ፍቅር አግኝተናል። ምግባር ባይኖረንም ቢያንስ የእናቱን ፍቅር ሰጥቶናል። ለሁላችን ያድለን፣ የሰማነውን በልቡናችን ያሳድርብን።